ኢየሱስ ጌታ ነው። ስንማር ለጨለማው ዓለም በር የሆኑ አሉ፣ በቤተ ክርስቲያን ማህበር እንዳይቆሙ ምን ያሉ የተከለከሉ ብለናል። ስለ ስጋዊ ድካምና ስለ ጨለማ ዓለም በር መሆን ስለ ሁለቱ ይለያያል። ስለ ስጋ ድካም መጽሐፍ ሲናገር የስጋ ስራ ብሎ ይዘረዝራቸዋል። እነዚህም ገላትያ ምዕራፍ 5 ላይ ያለላችሁ ዝሙት፣ እንደዚህ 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 የመሳሰሉት ናቸው ብሎ የሚዘጋቸው ጳውሎስ የስጋ ስራ የሚለው አለ። ግን እኛ ወደ ኋላ ተመልሰን ዘዳግም ምዕራፍ 18 ላይ ይሄን የሚያደርግ ከቶ በእስራኤል ማህበር ምን እንዳይል እንዳይገኝ። ይሄ የስጋ ድካም ሳይሆን ይሄኛው ከአጋንንት ጋር መስራት ነው። ከአጋንንት ጋር አብሮ መስራትና በስጋ መድከም ምን ይላል? ይለያያል ብለናል። ሟርተኝነት ከኃጢአት ወይም ከስጋ ድካም በላይ የሆነበት በእስራኤል ማህበር እንዳይገኝ የተወገዘበት ምክንያት ሟርተኝነት፣ ጥንቆላ፣ አስማት፣ መተት፣ ድግምት፣ ሞራ መግለጥ፣ መናፍስት መጥራት፣ ሙታኑን መሳብ፣ እነዚህ አሰራሮች የጨለማ ዓለም ምን ስለሆኑ ናቸው? ደጆች ስለሆኑ ከቶ እነዚህን የሚያደርግ በእስራኤል ማህበር ምን እንዳይላል እግዚአብሔር እንዳይገኝ እንዳይገኝ። ለዛ ነው የሙሴ ሕግ ሲደነግግ ምን አለ? እንዲህ ሟርተኛይቱ በሕይወት እንድትኖር ምን አትበል፣ አትፍቀድላት። በሌላ አማርኛ እንዲህ አይነቱ በእስራኤል ማህበር እንዳይገኝ ተከልክሏል። በቤተ ክርስቲያን ብዙ የሳቱ ሰዎች፣ የደከሙ ሰዎች፣ በስጋቸው ያቃታቸው ሰዎች ቢመጡ ቤተ ክርስቲያን ማንሳት ከደከመው ጋር ደክማ፣ ከዛለው ጋር ዝላ፣ ከወደቀው ጋር ወደ ታች ዝቅ ብላ ሰዎችን ማንሳት አገልግሎቷ ጥሪዋ ነው። ለማነጽ ለማበርታት ነው። ኢየሱስ ጌታ ነው። ግን ምን አይነቶቹን ሲባል በስጋ ድካም የተያዙትን ነው። ከአጋንንት ጋር የአጋንንት ማህበርተኛ ሁነው ከሚሰሩ ጋር ግን ቤተ ክርስቲያን ምንም አይነት ህብረት በአዲስ ኪዳንም የላትም፣ በብሉይ ኪዳንም። ምናልባት የደከመ ሰው የኃጢአት ስርየት መስዋዕት የሆነ በግ ይዞ ወደ መቅደስ ሂዶ በካህን ፊት ያሳርዳል። ሟርተኛ፣ ጠንቋይ፣ መተተኛ፣ አስማተኛ፣ ደጋሚ፣ ሞራ ገላጭና መናፍስት ጠሪ፣ ሙታን ሳቢ ግን በእስራኤል ማህበር ከቶ ምን እንዳይላል እግዚአብሔር እንዳይገኝ። እነዚህ ድካሞች አይደሉም ወገኖቼ። ከጨለማ ጋር አብሮ መስራትና የስጋ ድካም የስጋ ስራ ይለያል። ያጋንንት ደግሞ መጠቀሚያ መሆን ደግሞ እርሱ ሌላ ነገር ነው። በመንፈስ ዓለም ሁለቱ equal አይደለም የምታየው። ቤተ ክርስቲያን እነዚህን ሁለት ነገር ለይታ ነው ማየት ያለባት። በስጋ የደከመውን ሰውና ከአጋንንት ጋር ተባብሮ የአጋንንትን መንግስት እያሰፋ ያለን ሰው ለይታ ነው ማየት ያለባት። ዘዳግም 18 ላይ ቁጥር 10 ምናል? በመካከልህ ወንድ ወይም ሴት ልጁን በእሳት የሚሰዋ ሟርተኛ ወይም መተተኛ፣ ሞራ ገላጭ፣ ጠንቋይ ወይም በድግምት የሚጠነቁል መናፍስት ጠሪ ወይም ሙት አናገሪ በመካከልህ ከቶ ምን እንዳይል እንዳይገኝ። ስምንት ነገር ዘረዘርንና እነዚህ ከቶ ምን እንዳይሉ እንዳይገኙ። Okay፣ በብሉይ ኪዳን ኃጢአት ነበረ ወገኖች፣ የሚያስገድል ኃጢአት አለ፣ እውነት ነው። የሚያስወግር ኃጢአት አለ፣ እውነት ነው። ግን መጽሐፍ ቅዱስ ደግሞ የኃጢአት ስርየት የሆነ ደግሞ በግ አለ አይደለ? በብሉይ ኪዳን ወደ መቅደስ ተይዞ ይኬዳል። ምን በግ? ኃጢአት የሰራ ቢኖር፣ መተላለፍ ያለበት በደል ያለበት ቢኖር በግ ይዞበት የሚሄደው ኃጢአት አለ፣ የሚያስወግር ኃጢአት አለ። ይሄኛው እንደ ኃጢአት ሳይሆን ለእስራኤል ማህበር የተነገረው ይሄ ከቶ በእግዚአብሔር ሕዝብ መካከል ምን እንዳይል እንዲህ አይነት ልምምድ ያለው ሰው ምን እንዳይል እንዳይገኝ። እግዚአብሔር ወደ ሰጣችሁ ወደ ተስፋይቱ ምድር በገባችሁ ጊዜ በዛ ምድር እንደሚኖሩ ሰዎች እናንተ ለመናፍስቱ ዓለም ወይም ለጨለማው ዓለም በር የሆነ ሰው በመካከላችሁ ምን እንዳይል እንዳይገኝ ብሎ እግዚአብሔር አምላክ ከለከለ። Listen to me። ሴት ወይም ወንድ ልጁን በእሳት መስዋዕት ምን የሚል የሚያደርግ። ስለ መስዋዕት ስንነጋገር ምናል? መስዋዕት ለመንፈስ ዓለምና ለፍጥረታዊ ዓለም ደጅ ነው። መስዋዕት መንፈስ የሚባለውን ዓለም ወደዚህ ዓለም እንዲገባ መብት የሚሰጥ ወይም ወደዚህ ዓለም እንዲገለጥ የሚያደርግ አሰራር ነው ብለናል። መስዋዕት ከዛ በኋላ በጣም ብዙ አይተናል። የአቤልን መስዋዕት አየን። ቀጥለን የኖህን መስዋዕት አየን። የአብርሃምን መስዋዕት አየን። ከእንደገና ደግሞ አንደኛ ነገሥት ምዕራፍ 17 ላይ 18 ላይ ደግሞ መተን ኤልያስ ለእግዚአብሔር አምላክ ምን አለ? ሰዋ። እግዚአብሔር አምላክ በምን መለሳል? በእሳት መለሰ። የባኦል ነቢያቶች የተባሉትም ምን አደረጉ? መስዋዕት አቀረቡ ነው የሚለው። ለምን? መንፈስ የሆኑ አካሎች በሙሉ በመስዋዕት ወደዚህ ምድር ምን ይላሉ? ይገለጣሉ። አሰራሩ ምንድን ነው ብለናል? መስዋዕት። እኛ ወደ መንፈስ ዓለም ራሱ በክርስቶስ ኢየሱስ ቤዛነት ወይም መስዋዕት ነው እኛ ወደ መንፈስ ዓለም ምን ያልነው የገባ ነው። የመንፈስ ዓለም ላይ ትልቅ አሰራር ምንድን ነው? መስዋዕት የሚባል ነገር ነው። መስዋዕት የሚባል ነገር ነው። እግዚአብሔር አምላክ አብርሃም እንደዚህ ነው ያለው። አብርሃም እንዴት እንደምትባርከኝ አውቃለሁ ሲለው እግዚአብሔር ምን አለ? መስዋዕት ምን በልልኝ፣ አዘጋጅልኝ። መስዋዕት አዘጋጅልኝ። ራሱ እግዚአብሔር መስዋዕት አዘጋጅልኝ ብለዋል። ያ ደግሞ የአዳም ልጆች ለእግዚአብሔር አምላክ ምን አቀረቡ ነው የሚለው? መስዋዕትን አቀረቡ። ወደ አቤልና ወደ መስዋዕቱ ምን አለ ነው የሚለው? ተመለከተ። ከእንደገና ደግሞ ሂደን ዘሁልቁ ምዕራፍ 22 ላይ ምን አለ? ና እርገምልኝ ብሎ የሟርት ክፍያ ተሰጥቶት በለዓም ሲመጣ እያንዳንዱ ትንቢት ከመምጣቱ በፊት ምን አደረገ ነው የሚለው? በየኮረብታ በሰባቱ ኮረብታዎች ላይ መስዋዕትን ምን አለ ነው የሚለው? አቀረበ። ለምን? መስዋዕት ሲመጣ መንፈስ ዓለሙ እንደሚገባ ይታወቃል። ይህንን በእግዚአብሔር ቃል ተማርንና ወደ ራሳችን ኑሮ ወደ ጨለማው ዓለም ልምምድ ስትሄዱ ጨለማው ለምንድን ነው የዶሮ ደም የሚፈልገው? የበግ ደም የሚፈልገው? የእንስሳ ደም፣ የበሬ ደም ለምንድን ነው የሚፈልገው? አልፎ የሕፃን ልጅ ደም ለምን ይፈልጋል? የሚፈልግበት አንድ ምክንያት ደሙን ሊጠጣ አይደለም። የሚፈልግበት ምክንያት ወደዚህ ዓለም የመገለጥ ኃይል እንዲያገኝ መስዋዕት ይፈልጋል። መስዋዕት ለመንፈስ ዓለም ምንድን ነው ብለናል? መገናኛ ነው። መገናኛ ነው መስዋዕት ብለናል። ኢየሱስ ጌታ ነው። ሰዎች ሲሰው ለአንድ ነገር ለዛ ነገር እየሰው ከሆነ የሌላ ዓለም መልስ መምጣቱ ምን አይልም አይቀርም። መስዋዕት ባለበት መልስ መምጣቱ ምን አይልም አይቀርም። ኤልያስም ሰዋ፣ እግዚአብሔር በእሳት ምን አለ ነው የሚለው መለሰለት። ተራራ ላይ ቆሞ እግዚአብሔር ብሎ ሲጮህ መጣለት አይልም። ኤልያስ መስዋዕት አዘጋጀ ነው የሚለው። በመስዋዕቱ በኩል የእግዚአብሔር እሳት ምን አለ ተገለጠ። ስለዚህ ትናንት የሰበርነው ዘሮች ሳያውቁት ባዕድ ከሆነ አጋንንታዊና መናፍስታዊ ነገር ጋር በመስዋዕት ከተገናኙ የሚሰውለት ያ መንፈስ ከዛ ቤተሰብ ጋር ተገናኝቶ ይኖራል። ከዛ ቤተሰብ ጋር ቦንድ ያደርጋል። ቤተሰቡን ማስጨነቅ ይጀምራል። ረዱልኝ ነው አይደለ? መንፈሱ እየመጣ ረዱልኝ ማለት ምን እያለ ነው? ሰውልኝ ነው፣ አድርጉ ነው። በተሰዋ ቁጥር ምንድን ነው የሚፈጠረው? መስዋዕት ባቀረቡ ቁጥር መንፈሱ እየተገለጠ ነው የሚመጣው። መስዋዕታቸውን እያሳደጉ በሄዱ ቁጥር የመንፈሱ ደጅ እየሰፋ መገለጡ እየጨመረ ይመጣል። ስለዚህ በመስዋዕት ከኛ genetic ጋር ከኛ ዘር ጋር ground ያለውን መናፍስት ሁሉ ትናንት ቆረጥን። ዛሬ ደግሞ የማሳያችሁ ስለ ሟርተኝነት ነው። ቀጥሎ ምን ይላል? የሚሰዋ ሟርተኛ በእስራኤል ማህበር የተከለከለ አንደኛ ነገር መናፍስት ዓለሙን drag ለማድረግ፣ መናፍስት ዓለሙን ወደዚህ ዓለም አስገብቶ ለማሰራት መስዋዕት በፍጹም ምን እንዳትሉ እንዳታቀርቡ። ለአምላክ ለእግዚአብሔር ብቻ ምን በል ስገድ፣ አምልክ፣ ሰዋ። ለማን ብቻ? ለአምላክ ለእግዚአብሔር ብቻ። ቀጥሎ በእስራኤል ማህበር እንደ ድካም የማይቆጠር በፍጹም እንዳይገኝ ተብሎ ሁለተኛ የተከለከለው ሟርተኛ። ስለዚህ ሟርተኛ ስለሚባለው ነገር ሶስት ነገር ላሳያችሁ። ፍቺ ሟርተኛ የሚለውን የቃሉን ፍቺ ነው የማሳያችሁ። ሟርተኛ ማለት የመጀመሪያ የሚያይ ማለት ነው። ማየት የሚችል ወይም በመንፈስ ዓለም ላይ እይታ ያለው። ሰዎች ብዙ ጊዜ ሟርተኛ ይሄንን አሁን ሟርተኛ ብዬ ከማየት ጋር ሳገናኘው ያኛው መስዋዕት ነው ብለናል። ይሄኛው ሟርተኛ ነው ሲባል ሰው ምንድን ነው? የመንፈስ ዓለም እይታ ያለው ነው። መጀመሪያ ማየት የሚችል ነው። ፍቹ ራሱ የመጀመሪያ foresee ነው የሚለው ማየት የሚችል እይታ ያለው። Listen to me፣ እይታ ያለው። አሁን ብዙ Protestants world ኡ ላይ ያለው ትልቅ ቴዎስ ሰው ስላየ ነቢይ ነው የሚመስለን እኛ፣ ማየት ስለቻለ። የሰውን ኃጢአት ማየት፣ የሰውን ትናንት ማየት፣ የሰውን ያለፈ ቀን ማየት ወይም የሰውን የሚመጣ ነገር ማየት ሰው ስለቻለ ነቢይ ነው የሚመስለን። ወይም የመንፈስ ዓለም እይታ ስላላቸው ከእግዚአብሔር የተቀቡ ነቢያቶች ይመስሉናል። እኔ አሁን የማንንም አገልግሎት ከማንም ጋር አልነካካም። የምነግራችሁ ነገር ግን አንድ ነገር፣ ሟርተኝነት የመጀመሪያው foresee ማየት ምን የሚል የሚችል ማለት ነው። ወደፊትም ሊያይ የሚችል፣ ወደ ኋላ ያለውንም ነገር ምን የሚል የሚችል። ስለ ምሳሌ ዘኍልቍ ምዕራፍ 22 ላይ ያለው በለዓም ንጉሱ ሲልክለት፣ ገንዘብ እኮ ሲልክለት፣ በሚያማልሉ ሰዎች ሲልክለት የሟርት ክፍያህን ምን እልሃለሁ እሰጥሃለሁ ነው ያለው። ሰውየው እንደ እግዚአብሔር ነቢይ አይደለም። የሟርት ክፍያ እየተቀበለ የሚረግም ነው። ግን ስለ ራሱ ሲናገር የወደቁ ዓይኖቹ የተከፈቱለት የቤኦር ልጅ በለዓም እንዲህ ይላል ነው የሚለው አይደል? ስለ ራሱ ሲናገር፣ የመጀመሪያውን ትንቢት ሲናገር ዓይኖቹ ምን ያሉለት የተከፈቱለት የቤኦር ልጅ ምን በለዓም እንዲህ ይላል ብሎ ነው የሚጀምረው። ዓይኖቹ ምን ያሉ ማለት ነው? የተከፈቱ። ማየት የቻለ ሁሉ ነቢይ አይደለም። ወንጄ ጠንቋይም ቤት ሰው ቢሄድ ማየት እይታ አለ፣ የሚነግሩ እይታ አለ። እንዲህ ይሆናል፣ ልጅህ እንዲህ ይሆናል፣ ቤተሰብ እንዲህ ይሆናል፣ አንተ ላይ እንዲህ ይሆናል፣ ስራ ላይ እንዲህ ይሆናል የሚባል እይታ አለ። የመጀመሪያው ሟርተኛ የሚለው ቃል foresee ማየት የሚችል የእይታ መንፈስ ዓለም ላይ የእይታ አቅም ያለው። ይኸውላችሁ የእግዚአብሔር ነብይ ማለት የእግዚአብሔር አይቶ የእግዚአብሔርን ፈቃድ አምጥቶ የሚነግር፣ የእግዚአብሔርን ፈቃድ የሚነግር። ማየት ግን ሟርተኛም በመንፈስ ዓለም ምን ሊል ይችላል? ሊያይ ይችላል። ወደ ኋላ ያለፍክበትን ሊያይ ይችላል። ወደፊት ሊገጥምህ የሚችለውን ሊያይ ይችላል። ነቢይ ግን ማለት የእግዚአብሔር ፈቃድ ለአንተ የሆነውን ምን የሚል ነው? የሚናገር ማለት ነው። ነቢይ እግዚአብሔር በአንተ ሕይወት፣ በአንተ ዘመን፣ በአንተ ዕድሜ፣ በአንተ ኑሮ ውስጥ ሊያደርግ፣ ሊሰራ፣ ሊገልጥ የወደደውን የሚናገር እርሱ የእግዚአብሔር ነቢይ ነው። ማየት ግን ወገኖቼ፣ እይታ ማግኘት ግን ወይም የአንተን ነገር መንፈስ ዓለም ላይ ሰዎች ቢያዩ የእግዚአብሔርን ፈቃድ ለይተው ካልነገሩ ምናልባት የሟርት መንፈስ ሊሆን ምን ይላል? ይችላል፣ ይችላል። የሟርት መንፈስ ውስጥ አንደኛው foresee የማየት አቅም ነው። የእይታ አቅም ነው። Listen to me፣ የማየት አቅም። ብዙ ነገር ነው የምታየው። እንደዚህ ብዬ ልንገርህ፣ አንድን ሰው ከአራት ሴት ጋር ልታየው ትችላለህ በመንፈስ አይደለ? የእግዚአብሔር ነቢይ የእግዚአብሔር የሆነውን ነው የሚነግረው። ማየት የቻለ ሁሉ ግን የእግዚአብሔር ነቢይ አይደለም። ሟርተኝነት የመጀመሪያው definition ኑ ምንድን ነው? Foresee ምን የሚል የሚያይ፣ አይኖቹ ምን ያሉ በመንፈስ ዓለም የተከፈቱ ደግሞ ምን የሚል የሚያይ። ሁለተኛ foretell ይላል ወይም የሚተነብይ፣ forecast የሚያደርግ። የሚተነብይ ማለት ሟርተኛ የሚለውን ቃል ነው አሁንም እየፈታን ያለ ነው። ማየት የሚችል ሆኖ ደግሞ ምን ይላል? ይተነብያል። የሚተነበየው የእግዚአብሔርን አይደለም፣ የሰማዩን አይደለም፣ ግን ይተነብያል። ይተነብያል ማለት በሚመጣው ቀንህ፣ በሚመጣው ዘመንህ፣ በሚመጣው ትውልድህ ላይ ይናገራል፣ ያወራል። ትንቢት ማለት ዛሬ ላይ ቁመህ በነገ ህይወት ምን የሚል የሚገለጥ ነው። ምናልባት ትሞታለህ፣ ትጠፋለህ አይደል? ለምሳሌ ስሙ መጽሐፍ ምን ይላል? ጳውሎስ በኤፌሶን ያቺ ሟርተኛ ሴትዮ አይደለ? የሟርት መንፈስ ነበረባት አይደል? ሴትዮዋ ሟርተኛይቱ ምንድን ነው ያለችው? እነ ጳውሎስን ባየች ጊዜ እነዚህ የሕያው የእግዚአብሔር ምኖች ናቸው? ባሪያዎች ናቸው አይደለ? የእውነትን መንገድ ምን ይሏቸዋል? ያሳያቸዋል። ስህተት ነው የምታወራው? ስህተት እኮ አይደለም። እይታዋ እኮ ልክ ነው። የተሳሳተው መንፈሱ ነው። የምታወራበትም መንፈስ ልክ አይደለም። እንጂ ጳውሎስ ለአላፋት ቀን ይሄንን ነገሯን እየሰማ እየሰማ ለአንዳንዱ ሰው አሚን ሊያሰኝ ይችላል፣ መገለጥ ሊመስል ይችላል። ግን ጳውሎስ ለአላፋት ቀን ከተመላለሰ በኋላ አንድ ቀን ይላል ወደ ሴትዮዋም ዙሮ መንፈሱን ምን አለው ነው የሚለው፣ ገሰጸው። ከእርሷ ምን አለ? ወጣ።
መንፈሱ ምን አይነት መንፈስ ነው? የሟርት መንፈስ ነው። ጨለማ ውስጥ ያለ ያውቃል፣ ብርሃን ውስጥ ያለንም ምን ይላል? ያውቃል። የእውነት ሰዎች እንደሆኑ ያውቃል። አየህ፣ ጳውሎስ ንግግሯን ሳይሆን የያዘው ከንግግሯ ጀርባ ያለው መንፈስ ጋር ግን ይጋጫል። አንዳንድ ጊዜ ወገኖቼ የሚነግሯችን የሚነግር አጠገብህ ቆሞ የሚነግር ነገር ልክ ሆኖ መንፈስ ግን እምቢ ይልሃል ሰውየው። መንፈስ ግን ይጋጭብሃል። በሌላ አማርኛ አይቶ የሚያወራ ሁሉ ነቢይ አይደለም። ሟርተኛም የማየት አቅም አለው። ማየት ብቻ አይደለም፣ ሊተነብይ ምን ይላል? ይችላል። Listen to me. Forecast ሊያደርግ ይችላል፣ ሊናገር ይችላል። ሟርተኛ የሚለው ፍቺ ክፉውን ምን የሚል ይላል? የሚያውጅ። የማየት አቅም አለው፣ ይተነብያል። ሶስተኛ የሟርተኝነት ሟርተኛ የሚለው ሲፈታ ደግሞ ክፉን ያውጃል። አየም አላየም ክፉን ነው የሚያውጀው። እንዲህ ስትሆን አየው፣ የሚጠፋ ነገር፣ የሚገል ነገር፣ የሚያወድቅ ነገር፣ የሚጥል ነገር፣ የሚያደክም ነገር ነው የሚያውጀው። የሚተነበየውም ያው ነው። የሚያየውም እይታ ያያል፣ ግን የእግዚአብሔርን እይታ አይደለም የሚያየው። ያይልሃል፣ ግን ምናልባት አየውም ብሎ ቤት ሊመጣ ይችላል። ያየው ግን የልዑልን እይታ አይደለም። ልዑል ላንተ ያለውን አይደለም የሚያዩት። ግን ማየት ምን ይላሉ? ይችላሉ። ሊተነብዩም ይችላሉ። የሚተነብዩትም እግዚአብሔር ላንተ ያለውን ፈቃድ ሳይሆን ሌላ ፕሮግራም ነው የሚተነብዩልህ። ሶስተኛ ደግሞ ክፉን በሚመጣ ቀን ላይ ምን የሚል የሚያውጅ። ሟርተኛ የምትለው ቃል እቺ አሁን ሟርት የምትለው ስትፈታ እነዚህን ሶስት ነገር እንዳትረሱ። የሚያይ፣ የሚተነብይ፣ ክፉን ደግሞ ምን የሚል የሚያውጅ። ዛሬ ከዘመንህ ላይ ማንም ጠንቋይ ያየው እይታ ሁሉ ከመንፈስ ዓለም ላይ ተሰረዘ። ማንም በእግዚአብሔር ስም መጥቶ የእግዚአብሔር ያልሆነን ትንቢት ነግሮህ ቢሆን፣ ያም ነፍስህን ይዞት ቢሆን፣ ዛሬ ከመንፈስ ዓለም ላይ አረገፍኩት። የትኛውም የሟርት ቃል ከላይ ላይ ተሻረ፣ ከኑሮ ላይ ተሻረ፣ ከቤት ላይ ተሻረ፣ ከአገልግሎት ላይ ተሻረ፣ ከጤንነት ላይ ተሻረ። ወገኖች፣ እኛ እነዚህን በደንብ ለይቶ ለማያውቅ የእግዚአብሔር ሰዎች ሊባሉ ይችላሉ። በዚህ ዘመን መንፈስን ላለየ ሰው እነዚህ የእግዚአብሔር ሰዎች ነው የሚመስሉ። Man of God ተናገር ሁሉ ሊያሰኝ ይችላል። ለምን ያያል፣ ይተነብያል። ወገኖች፣ አንዳንዶቹ ሞት ነው የሚያውጁት። አንዳንዶቹ ጥፋት ብቻ ከተናገሩ በኋላ ጥፋት ነው የሚያውጁት። ስለ ትዳርህ አየን ብለው ይመጡና ስትፋታ ሚስትህን እስኪ ሰሞኑን ጠበቅ አድርግ ይሉሃል። የሚዘሩብህ ጥርጣሬ ነው። የሚዘሩብህ አለማመን ነው። የሚዘሩብህ የትዳርን አደባባይ መፍረስ ነው። ያ ደግሞ እንደሚሆን አምነው ይጸልዩብሃል። ልክ እንዳዩ ሲሆን የእግዚአብሔር ሴት ብላኝ እኮ አስጠንቅቃኝ ነበር ነው የምትለው። የእግዚአብሔር ሴት ብላህ አይደለም፣ የሟርት መንፈስ ነው የሚያወራ። የሟርት መንፈስ ያያል። የሟርት መንፈስ ይተነብያል። የሟርት መንፈስ ክፉውን በቀን ላይ ያውጃል። እኔ የትኛውም አንተና ዘርህ ላይ በሟርተኞች የተነገረ ቃል ሁሉ ዛሬ ተሰበረ። ጤንነትህን የሚታገል ቃል ተሰበረ። የትኛውም ከጨለማ ዓለም ጋር ህብረት አድርገው የተነገረብህ ቃል ሁሉ ከላይ ላይ ተሻረ። እንዳትከናወን የያዘ ተሻረ። ሕይወት እንዳይሻገር የያዘ ነገር ተሻረ። ወገኖቼ፣ ንግርት እኮ ነው ሟርት፣ ንግርት። ሟርተኛ ያያል፣ ውሸት እንዳይመስልህ ነው። እንደዚህ ብዬ ልንገር፣ አንድ ሟርተኛ መጥቶ ትሞታለህ አለ። ቢሆንብህ ነገሩን የሰራው እግዚአብሔር ነው አይደለም። ብሽረው ደግሞ እና በህይወት ብትቀጥል ነገሩ የቀጠለው ከእግዚአብሔር ነው። ቢሆንብህ ደግሞ ያደረገው እግዚአብሔር አይደለም። Demonic program ነበረ። አይተውታል፣ ተንብየዋል። እንዳለ ያወጁት ደግሞ ሞትና ደም ነበር። እየሆነ ነው። ለምን ሀገርም በሙሉ የመራው ምንድን ነው? እሳቸው እኮ ሲናገሩ ምን ይላሉ? እኔ ምንም አላውቅም ነው የሚሉት። ጠጅ ቀመስ ሲያደርጉ ወለል ብሎ ምን ይለኛል? ይታየኛል። ጠጅ ሲቀምሱ ነው። ይሄ ከእግዚአብሔር ነው አይደለም። እኔ እንደዚህ ብዬ ልንገር፣ ማንም መጥቶ ትክክለኛ ማስረጃ ይዞ ስለነገረህ የሰማይ ፈቃድ ነው ማለት አይደለም። ዛሬ አንተና ዘርህ ጋ የተጣበቀ የትኛውም የሟርት ቃል ረገፈ። ያደከመ ነገር ረገፈ። የያዘ ነገር በኢየሱስ ስም ረገፈ።
አላችሁ፣ የሟርት ቃል ከኩንታል በላይ ሸክም ነው። ያጎብጣል ሰዎችን። እንጂ በጣም የሟርት ቃል ላይ ሰው ላይ ሲበዛ ይጎብጣል ትከሻው። ለመኖር አቅም ያጣል ሰው። ለመብላት እንጀራ ቆርሶ አቅም ያጣል። ለመተኛት አቅም ያጣል። Church ለመምጣት አቅም ያጣል። ህይወቱን ለመኖር አቅም ያጣል። ለምን? የሆነ የማያውቀው እጅ ስር አስጨናቂ ነገር በታች እንደተያዘ ያውቀዋል። እኔ የምነግራችሁ ምናልባት የተሟረተው አራት ትውልድ ላይ ይሆናል። ከዚህ ዘር የሚወለድ ሁሉ እንዲህ ይሆናል፣ የሚታመሙ ይሆናሉ፣ ድሃ ይሆናሉ። ከዚህ ዘር የሚወለድ ይታየኛል፣ ምንም ታላቅ ሰው ከዚህ ዘር ምን አይልም፣ አይወጣም፣ የቀን ሰራተኛ ይሆናሉ ሊሉ ይችላሉ። አራት ትውልድ አባት ይወለዳል፣ በክርስቶስ ካልሆነ በዛ ቀንበር ልክ እንዳሉት ሆኖ ይሞታል። ልጁ ይወልዳል፣ የወለደው ልጅ በክርስቶስ ካልሆነ በዛው ቀንበር ተይዞ ምን ይላል? ይሞታል። የሚሰበረው በማን ብቻ ነው? በክርስቶስ ኢየሱስ ብቻ ነው። አንተ ወደ ክርስቶስ ዞር ስላልክ ካንተና ካንተ ዘር በኋላ ያለው ዘመን ሁሉ ነፃ ወጣ። የትኛውም የሟርት ቃል እንዳይዝ ተሰበረ። በአይምሮ ላይ እንዳይገዛ ተሰበረ። አንዳንድ ቤተሰብን ዞር ብለህ ስትጠይቅ አይ እኛ በሃይማኖት ሽማግሌ ምን ብለናል፣ ሳር ተይዞ ተረግመናል ሊሉ ይችላሉ። የኔ ዘመን የትግል አይሆንም። እኔ በክርስቶስ እንዲህ ነኝ። እኔ ሰማይ ያለኝ እንዲህ ነኝ። እግዚአብሔር ትውልድ ትመራልኛለህ እያለኝ፣ እኔ እኮ ከሰማይ የምሰማው ሌላ ድምፅ ነው፣ እሱ የሚያወራኝ ሌላ ድምፅ ነው። እኔ እዛው ተንበርክኬ በልሳን እየጸለይኩ የምሰማው ድምፅ ሌላ ነው፣ እሱ ላይ ላይ የሚያውጀው ሌላ ነው። የሟርት መንፈስ ዛሬ እነግራችኋለሁ። እግዚአብሔር እኔን ነፃ ካወጣበት ከእንደነዚህ አይነት የድምፅ እስራቶች ሁሉ ነፃ እንዳወጣኝ ዛሬ የአንድ ሰው ዘመንና ኑሮ ከዚህ እስራት ነፃ ይወጣል። ማንም የእግዚአብሔር ያልሆነውን በላይ ላይ ተናግሮ ቢሆን ዛሬ ከመንፈስ ዓለም ላይ ተሻረ። የእግዚአብሔር እሳት በላው። እግዚአብሔር ስለ አንድ ጉዳይ ማንን ቀጥቷል? ኢየሱስን ቀጥቶታል። ስለ በደላችን ስለ መተላለፋችን ምን አለ? ተቀጣ። ኢየሱስ ጌታ ነው። እኔ ዛሬ ከእግዚአብሔር ያልሆነ ድምፅ በላይ ላይ የተወራ ሁሉ በእግዚአብሔር ልጅ በኢየሱስ ስም ተሻረ። የእግዚአብሔርን መልካምነት የማይገልጥ ድምፅ ሁሉ ከላይ ላይ ተሻረ። የእግዚአብሔርን ተስፋ የማይገልጥ ድምፅ ከላይ ላይ ተሻረ። በኢየሱስ ስም ተሻረ። ወገኖቼ ተሻረ። ሟርተኛ የሚያይ ነው፣ forecast የሚያደርግ ነው፣ የሚተነብይ ነው፣ prophesy ያደርጋል። እጅ ጭኖ የእግዚአብሔር ያልሆነውን ነው የሚነግርህ። አንዳንድ ጊዜ ታውቃላችሁ፣ ሰው ጤነኛ ቤተ ክርስቲያንን ሰይጣን ማፍረስ ማወክ ሲፈልግ የመጀመሪያ ወደ ቤተ ክርስቲያን ውስጥ ሾልኮ የሚገባው መንፈስ ሟርተኛ ነው። ለምን? መንፈሱ ከትንቢት መንፈስ ጋር ስለሚመሳሰልባቸው ሰዎች አይለዩትም። ሾልኮ ይገባል። የብዙ ሰው ትዳር፣ የብዙ ሰው አገልግሎት፣ የብዙ ሰው ጥሪ፣ የብዙ ሰው ሕይወት አውጥቶ አደባባይ ላይ አውጥቶ እንዳይኖሩ አድርጎ ቤተ ክርስቲያንን ምስቅልቅሉን አውጥቶ ይሄዳል። አንዳንዱን ጠጋይልና ገና ትንሽ ስታገለግል እግዚአብሔር ከዚህ ማህበር ተለይልኝ ትውልድ አለኝ ይልሃል ይለዋል። እንዲህ ብለው ወገኖች ከኛ የተለዩ ሰዎች አሉ። እንኳን church ሊመሩ ራሳቸውን መምራት አልቻሉ። Church መምራት ትርፍ ነው፣ ራስን መምራት አልቻሉ። አንዳንዱን ይመጣና ትዳር ውስጥ ገብቶ ነው የሚያወራው። እረ ተገለጠላት አንድ ሴት ተነሳች ነው፣ እረ አንድ ወንድ ተነሳ ተገለጠለት ነው የምትለው። ግን the last result ኡ መበተን፣ መለየት፣ መክፈል፣ ማጣላት እንጂ ውጤቱ ጥፋት የሆነ ነገር ሁሉ ከእግዚአብሔር አይደለም። የእግዚአብሔር ነገር ውጤቱ ስንትነት ነው? አንድነት። ውጤቱ ክብር ነው። ውጤቱ ወገኖቼ የዘላለም ሕይወት ነው። ውጤቱ እግዚአብሔር ተናግሮን መጨረሻ እሱ ነው። የሟርት መንፈስ ግን ከገባ ገብቶ ሰው ቤት ገብቶ ሰው ቤት ገብቶ ሰው ባልና ሚስት ይለዩአሉ፣ ባልና ሚስት ያፋቷሉ። የሟርት መንፈስ ወድቆ እየነገድክ ነው ማይህ፣ ንግድህ ግን እንዲህ እንዲህ ነው፣ ትጥራለህ፣ ትሞክራለህ፣ ብዙ አይሳካልህም።
እግዚአብሔር እንዲህ ይልሃል፣ አቁመ ሙሉ ጊዜ ስጠኝ ይልሃል። ስንት ነጋዴ ልጆች እግዚአብሔር አይደለም የሟርት መንፈስ ነው። መጥተው ቀርበው ንግድህን ሲነግሩ አይታለች ነው የምትለው። ቀጥሎ ያለውን ታምናለህ። እግዚአብሔር በአንተ ህይወት ላይ ያሰበው ሌላ። ሐዋርያ ነህ ተብሎ ስንት ነጋዴ ወፈር ወፈር ስለሚል ነጋዴ ሐዋርያ ወፍራም እየመሰላቸው ተከተለኝ ነው የሚልህ፣ ጥለህ አስቀምጠ በጊዜ የለህም ይልሃል ተብሎ ስንት ሰው አታውቁም? ዛሬ ልጆቻቸውን የሚያበሉበት የለም። እንዲህ ብለውን የወጣ ነው የእግዚአብሔር ሰው፣ ይሄው ምንም የለም። በእግዚአብሔርም ማዘን፣ እግዚአብሔር አሳልፎ ለክፉ ይሰጣሉ። ምሽግ ቢገቡ ከዛ በኋላ ይመልስ፣ ሰማይ ዝም አለ። ሟርተኝነት ወደ እግዚአብሔር ፈቃድ አይደለም የሚመራው ሰውን። ሟርተኝነት ወደ ጥፋት ነው። ዛሬ የምነግርህ ዘርህ ላይ የተሟረተ ቃል ሁሉ እሳት ገለባን እንደሚበላ እንዲሁ ከላይ ላይ ተበላ። ነገህ ላይ የተነገረ ቃል ሁሉ እሳት ገለባን እንደሚበላ እንዲሁ ተበላ። ትዳር ላይ የተነገረ ቃል ሁሉ እሳት ገለባውን እንደሚበላ እንዲሁ ተበላ። ልጆች ላይ የተነገረ ቃል ሁሉ በኢየሱስ ስም ተበላ። እሳቱ በላው። አንዳንዱን ሴቷን እንደ መጽሐፍ ቃል እንድትኖር አይደለም፣ ሴቷን ብርቱ ነሽ፣ ባልሽን ምርኮ አድርጌ ሰጥቼሻለሁ፣ በትእዛዝሽ ስር ነው የሚሆነው፣ አስደንግጪው ገብተሽ እንደዚህ እንደዚህ። ሴቶቹ ቤት ሂደው ወንድ ይሆናሉ። ወንድ እንደዚህ በይው፣ አሳልፌ ሰጥቼሻለሁ ነው የሚልሽ። ወንድ መጽሐፍ ቅዱሳዊውን order fallacy ያደርጋል፣ አይቀበልም። ትገዛ የሚለውን አይቀበልም። ግዢው እንዲህ በይው። ከዛ ሴትዮዋ ቤት ስትገባ ሰውየውን ና ተንበርከክ ጸልይ፣ ምን ብለዋት? ግዢው፣ ተቆጣጠሪው፣ ሰልጥኝ በላዩ ላይ። የብዙ ሰውን ትዳር ቀጥታ እኮ ፍርድ ቤት ሂደህ ፍታ እኮ አይሉህም። መርዝ ነው የሚያስቀምጠው። ሟርት ስለሆነ አሰራሩ ቦምብ ነው የሚያጠምዱት እቤት። ያ ቦምብ ነው ሲፈነዳ በኋላ የምታውቀው። መጽሐፍ ክርስቲያን ከፍቅር የተነሳ ነው። ከፍቅር የተነሳ ነው። በአደባባይ ፍታ አይሉህም። የመጽሐፍ ቅዱሱን ነገር ያዛቡብህና ነገር እንዲበላሽ በቤትህ ያደርጉሃል። ትንሽ እየተነቃቃ መንፈስ ብድግ ብሎ እየጸለይክ እግዚአብሔር በዛ በጀመርከው መንገድ ውስጥ የሆነ ክብር ውስጥ ሊያስገባ መሆኑን ሲያውቁ ይመጣሉ። ለገዳዲ ሂደህ church ክፈት ይልሃል። በዛ ስፍራ ነው መባረክ። እውነት መስሎት ሰውየው ከመሪው ጋር ተጣልቶ group ሲያሰባስብ ሲያሳድም ምርጫ ዘመቻ ሲያደርግ በየቤቱ እየሄደ ለገንዘብ አንዱን ሲይዝ ቆይች ዲያቆን አምስት ዲያቆን ቢኖር ሶስቱን መያዝ አለብኝ ሲል ቸርቿን ሲያምስ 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 ይሄዳል። አየር ላይ ካሰጡት በኋላ ቃሉም የለም፣ እግዜሩም የለም፣ መገለጡም የለም። ያኔ ዞር ብለህ ብትፈልጋቸው እነሱ ከእግዚአብሔር ጋር እግዚአብሔር ነው ያለ እግዚአብሔርን ጠይቅ ብሎ ነው ሟርተኛ የሚዞረው። ዛሬ ወደ ተሳሳተ dimension የሚመራ የሟርት ትንቢት ቃል ሁሉ ከአይምሮ ላይ ተሰረዘ፣ ከዘመን ላይ ተሰረዘ፣ ከቤት ላይ ተሰረዘ። ቅንነት የሌለበት ነገር ተሰረዘ። ትህትና የሌለበት ተሰረዘ። መጥተው የቤተ ክርስቲያን እኮ ዋናው አንተ ነህ፣ ዋናው በቃ የጀርባ አጥንቱ ነሽ ነው የሚያሳየኝ። የቤተ ክርስቲያን ውስጥ ምንም የጀርባ አጥንት የለም፣ መንፈሱ ብቻ ነው ያለው። እውነቱ ይሄ ነው ወንቼ። እዚህ የሚቆመው ምልክት ነው። ሚስጥሩ መንፈስ ብቻ ነው። ቤተ ክርስቲያን ውስጥ አንቺ ነሽ፣ የአንቺ ጸሎት ነው፣ የአንተ ጸሎት ተሸክመህ ነው ህዝቡን የማይ። እኔንም ይሉኛል። እኔ የምለው እግዚአብሔር ተሸክሞኛል፣ ህዝቡንም እግዚአብሔር ነው የተሸከመው። ለምን ተሸክመሃል ብለው ሲያስጨንቁ ነው የሚያድሩት። እኔ እግዚአብሔር ተሸክሟችኋል ብዬ ነው የማምነው። እግዚአብሔር የሚነግረኝን መናገር ነው የኔ ኃላፊነት። እግዚአብሔር የሰጠኝን ማስተማር ነው። ስለሚመጣው፣ ስለሚሆነው፣ ስለሚንቀሳቀሰው የሚጠየቅ አለ ሌላ። እኔ የምነግራችሁ አንተ ባልተወለድክበት ዘመን እንኳን ዘርህ ላይ ተሟርቶ ቢሆን ያ ነገር በቤት ምልክት ዛሬ ድረስ ቢገኝ በየትኛውም የጨለማ ስልጣን የተነገረ ሟርት ሁሉ በእግዚአብሔር ልጅ ተሻረ። መንገድ ላይ እንደ ደንቀራ የሚቆም ቃል ሁሉ ተሻረ። ነገርህን የሚያታግል ነገር ተሻረ። ቤትህን የሚነካ ተሻረ ዛሬ። እግዚአብሔር ምን አለ? የሟርተኛውን ቃል ወደ በረከት ምን እልሃለሁ? እለውጥልሃለሁ አይደል ያለው? ወደ በረከት ምን እላለሁ? እቀይራለሁ። የሟርተኛውን ደግሞ ቃልና ትንቢት ወደ ብብቱ ምን እላለሁ? እመልሳለሁ። እግዚአብሔር እኮ ነው እመልሳለሁ። ዛሬ እኔ የምነግርህ በዘመናት መካከል በዘመንህና በትውልድ ላይ የወጣ ቃል ሁሉ እግዚአብሔር እርሱ እንደ አለት ሆኖ መለሳቸው። ድምጾች ወደ አንተ ቤት እንዳይገቡ ተከለከሉ። በጌታ በኢየሱስ ስም ተመለሱ። ከአይምሮህ ላይ ተሻሩ፣ ከልብህ ላይ ተሻሩ፣ ከመንገድ ላይ ተሻሩ፣ ከጤንነት ላይ ተሻሩ፣ ከእይታ ላይ ተሻሩ፣ ከህይወት ላይ ተሻሩ። ሰዎች እንደዚህ ይላሉ። አንድ አገልጋይ መጥቶ እግዚአብሔር ልወስደው ነው፣ ባሪያዬን ልሰበስብ ነው፣ ተዘጋጅ አለኝ። የእግዚአብሔር ሰው በጾም በጸሎት ራሴን እያዘጋጀው ነው። እኔ የመጀመሪያ ጥያቄ እግዚአብሔር ላንተ ብሎሃል እላለሁ። አይ ለእኔ አላለኝም፣ በሰውየው ነው ያለኝ። እወስድሃለሁ አለኝ። የእግዚአብሔር መንፈስ አስቀድሞ ለእናንተ ቀጥሎ በነቢያቱ በኩል ይመጣና ነገር ያጸናል። የእግዚአብሔር መንፈስ ባህሪው ይሄ ነው። አስቀድሞ ላንቺ ያወራል። እንደው አልሰማም ደክም ያለው ያለ ሰው በህልም ያያል። እኔ መጨረሻ ጠፋሁ ጠፋሁ ዓለማዊ ሁኛለሁ ያለ ሰው ወገኖቼ የሆነ ነገር ከመሆኑ በፊት በህልም ያያል። ጭንገፋ ሆኖ የተነገረን ቃል እሰብረዋለሁ። በመንፈሳዊ ሕይወት ላይ እንዳትለወጥ የተነገረን ቃል እሰብረዋለሁ። በእግዚአብሔር ቤት እንዳትጸና ያደረገን ድምፅ ዛሬ ሽረዋለሁ። በጌታ በኢየሱስ ስም እግዚአብሔር እንዳለልህ እንዳትለቀቅ ወደ ኋላ የሚስብ የሟርት ድምፅ ሁሉ ሽረዋለሁ። ከአይምሮ ላይ ሽረዋለሁ። ከልብ ላይ ሽረዋለሁ። ከመንገድ ላይ ሽረዋለሁ። እስኪ አንድ ሰው ለእኔ እግዚአብሔር በሉ፣ መልካም ነው በሉ፣ ለእኔ እግዚአብሔር በሉ፣ ፍቅር ነው በሉ፣ ለእኔ እግዚአብሔር በሉ፣ ይቅር ባይ ነው በሉ፣ ለእኔ እግዚአብሔር በሉ፣ ደግ ነው በሉ፣ ለእኔ እግዚአብሔር በሉ፣ ይቅር ባይ ነው በሉ፣ ለእኔ እግዚአብሔር በሉ፣ አቅራቢ ነው በሉ፣ ለእኔ እግዚአብሔር በሉ፣ ጠባቂ ነው በሉ፣ ለእኔ እግዚአብሔር በሉ፣ አለቴ ነው በሉ፣ አምባዬ ነው በሉ፣ ብርሃኔ ነው በሉ፣ ለእኔ እግዚአብሔር በሉ፣ አፍቃሬ ነው በሉ፣ ለእኔ ለእግዚአብሔር በሉ፣ አዳኜ ነው በሉ። በእግዚአብሔር ስም ይሆናል የተሳሳተ ነገር የሰማችሁት ዛሬ ከጆሮህ ላይ ወሰድኩት፣ ከመንፈስ ዓለም ውስጥ ወሰድኩት። በጌታ በኢየሱስ ስም ከነፍስ ውስጥ ወሰድኩት። ወደ እግዚአብሔር የማያስጠጋ ምክር ሰምተህ ቢሆን ወሰድኩት። ዘር ተረግሞ ቢሆን ዛሬ ተሰበረ። ቃሉ ከላይ ላይ ተሻረ። ድምፁ ከላይ ላይ ተሻረ። እስኪ አንድ ሰው እበዛለሁ በሉ ደግማችሁ። እስኪ እበዛለሁ በሉ። ድገሙና እበዛለሁ በሉ። በሁሉ እበዛለሁ በሉ። እግዚአብሔር በሉ፣ በሰጠኝ ሕይወት በሉ፣ በሁሉ በሉ። እስኪ እበዛለሁ በሉ፣ እጨምራለሁ በሉ፣ ገና እጨምራለሁ በሉ፣ ገና ወደ አዲስ ክብር በሉ እገባለሁ በሉ፣ ገና በሉ እስኪ ወደ አዲስ ልምምድ እገባለሁ በሉ እስኪ። ይችን የመጨረሻ ልበላችሁ። ሟርተኝነት ማለት፣ ሟርተኛ ማለት ባልገባኸው ቀን ውስጥ የሰይጣንን ፕሮግራም ህይወት ላይ የሚዘረጋ ማለት ነው። That is simple definition። ባልገባህበት ቀን ውስጥ የማንን ፕሮግራም ነው የሚዘረጋው? የሰይጣንን ፕሮግራም ነው የሚዘረጋበት ባልገባህበት ቀን ላይ። ሰይጣን ወገኖቼ በአንተ ኑሮ ባልገባህበት ቀን ውስጥ ሊገባ ሲፈልግ መጀመሪያ የሚያስነሳው ሟርተኛ ነው። ያላገባ ከሆንክ እንዳታገባ፣ አግብተህ ከሆንክ እንዳትወልድ፣ አገልግሎት እያገለገልክ ከሆንክ overshine አድርገህ እንዳትወጣ ባልገባህባቸው ቀን ላይ ወጥመድ ነው የሚጥልብህ። ወጥመድ የሆኑ ነገሮች ነው የሚያስቀምጠው። ሟርት ማለት ባልገባህባቸው ቀናቶች ላይ የእግዚአብሔርን ያልሆነ ነገር ያስቀምጣል።
ከዛ ቀኖቹ ጋር ስገባ የሚያታግሉ፣ ቀኖቹ ላይ ስገባ የሚያታግሉ፣ ልታገባ ስትል ዓለም በሙሉ በየመንገዱ እያገባ አንተ ለማግባት ስትነሳ በዚህ ትግል በዚህ ትግል፣ አንተ አግብተህ ለመውለድ ስታስብ በዚህ ትግል በዚህ ትግል። እኔ እንደዚህ ነው የምልህ ዛሬ ያልገባህበት ቀን ላይ የተነገረ ድምፅ ሁሉ የእግዚአብሔር እሳት ከፊት ቀድሞ በላቸው። ከፊት ቀድሞ መንገዱን ከፈተው። ዳዊት ምን ያህል በሟርታቸው መንገዴን ምን አሉ ነው የሚለው? አጠበቡብኝ አይደለም የሚለው? የህይወት መንገዴን ሟርተኞች ምን አሉት? አጠበቡት። በሟርታቸው። ሟርት አሁን ላይ ላለ ፕሮግራም አይደለም። ሟርት ለቀጣይ ትውልድ ሁሉ የሚተርፍ የተሳሳተ ድምፅ ነው። ሲሟረትበት ሰው ከዘሩ እንዲህ ሰው አይውጣ ተብሏል። ወዴት ነው የሚነገረው? ወደፊት። ከዛ ታገባለህ፣ ስትወልድ ልክ እንደተባለው፣ ሲወልድ ልክ እንደተባለው። እኔ እንደዚህ ነው የምልህ፣ ከፊትህ ለአንተ ያተዘጋጀው ክብር ብቻ ነው። እስኪ የሚጠብቀኝ ክብር ነው በሉ። እኔ ፊት ላይ በሉ፣ መለቀቅ ነው በሉ፣ ነፃነት ነው በሉ፣ ክብር ነው በሉ። እስኪ ሟርት ዛሬ ላይ አይደለም፣ ነጋችሁ ላይ የተዘረጋ የሰይጣን ምንድን ነው? ፕሮግራም ነው፣ እቅድ ነው። እስኪ ቁምና አሁን 2 ደቂቃ በእኔና በልጄ ዘመን ላይ የተነገረ የትኛውንም ድምፅ ሁሉ በሚበልጥ የስልጣን ቃል ሻርኩት እያልክ ሻረው። አሁን